ሰላም የድሪመርስ ቲቪ ተከታታዮች፣ ዛሬ የማስቃኛችሁ ፊልም Miracle in the Cell Number 7 ይሰኛል። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ like፣ subscribe እንዲሁም የደወል ምልክቱን መጫን እንዳይረሱ። በፊልሙ መጀመሪያ ላይ ኦቫ እየተዘገጃጀች ቲቪ ላይ የሚነገረውን ዜና ቆማ ታዳምጣለች። ዜናው ላይም ቱርክ የሞት ቅጣት ማቆሟን ይናገራል። አያይዘውም ለመጨረሻ ጊዜ የሞት ፍርድ የተፈረደው በ1984 መሆኑን ያስታውሳል። ከዛ ኦቫ መሳቢያውን ትከፍትና አንድ ከብረት የተሰራ የሲጋራ ማስቀመጫ ከመሳቢያ ውስጥ ትወጣለች። እቃውን ካየች በኋላም ቀና ብላ ራሷን መስተዋት ላይ ትመለከታለች። ፊልሙም ወደ 1983 ይመልሰንና የኦቫ አስተማሪ ኦቫ በሰራችው ጥሩ ስራ ታደንቃታለች። የኦቫ አባት የሆነው ሜሞ ውጭ ቆሞ ልጁን እየጠበቃት ነበረ። ሮጣ ሄዳም ያሸነፈችውን ሪባን ታሳየዋለች። ሌሎች ልጆችም ሜሞ ባለበት ኦቲዝም ምክንያት ይቀልዱበታል። ኦቫና ሜሞ ወደ ቤት እየተመለሱ ሳለ ኦቫ ሱቅ ውስጥ የሚያምር ቦርሳ ታይና በጣም ትወደዋለች። ሜሞም ዋጋው ስንት እንደሆነ ይጠይቃል። ሻጩም 400 ይለዋል። እናም ዋጋው በጣም ውድ ሆነበት። ሻጩ አሁን ያለህን የተወሰነ ክፈልና ሌላውን ታመጣለህ ይለዋል። ሜሞም ይህ ጥሩ ሀሳብ መስሎ ስላልታየው ለኦቫ ነገ እንደሚገዛላት ቃል ገብቶላት ይሄዳሉ። ሜሞ ራቅ ብሎ ባለበት ሰዓት ኦቫ አያቷ ናናን ሌሎች ልጆች እንደሚሉት ሜሞ እብድ ነው እንዴ ብላ ትጠይቃታለች። እሷም የምትናገሪው ነገር እወቂ ብላት ድጋሜ እንደዛ ሲሉ ከሰማች ናና ምላሳችሁን ነው የምትቆርጠው በያቸው ትላታለች። ኦቫ አስከትላም እሱ እንደ ሌሎች አባቶች አይደለም ስትላት ናናም አዎ አይደለም ብላት ሜሞ የህፃን ልብ ነው ያለው ትላታለች። የወታደሮቹ ሰልፍ ላይ ለመሸጥ የአፕል ከረሜላ እያዘጋጁ ሳለ ኦቫ መታ ታቅፈዋለች። ናናም የዛሬው እቅዳቸው ቦርሳውን መግዛት እንደሆነ ታስታውሳቸዋለች። ሜሞና ኦቫ ወደ ሰልፉ እየሄዱ ሳለ እግረ መንገዳቸውን ወደ ሱቁ ሄደው ቦርሳው መኖሩን ይመለከታሉ። ከጀርባቸውም ጀነራሎቹ ሰላም እየተባባሉ ነበረ። ወታደሮቹ ሲራመዱ እንመለከታለን። ከዛ አንድ ወታደር ጫማውን ሊያስር ይቆማል። ከዛ ሁሉም ካለፉ በኋላ ጫማውን አስሮ በሌላ አቅጣጫ ጫካ ውስጥ ሲገባ እንመለከታለን። ኦቫና ሌሎች ልጆች ለጀነራሉ እና ለመሪዎች የማርች ባንድ ትርኢት ያቀርባሉ። ሜሞ ደግሞ የአፕል ከረሜላውን ይሸጣል። ከዛ በቂ ገንዘብ በመያዝ ቦርሳውን ለመግዛት ሮጠው ወደ ሱቁ ይሄዳሉ። ሲደርሱ ግን ቦርሳው ለጀነራሉ ልጅ ተሸጦ ነበረ። ሜሞ ከጀነራሉ ለመግዛት ሲሞክር ሻጩ ያስቆመዋል። ከዛ ቦርሳውን ታግሎ ለመውሰድ ሲሞክር ጀነራሉ ይመታውና ይወድቃል። አባትና ልጅም ወደ ቤት ይመለሳሉ። ናናም ቦርሳው የታል ብላ ስትጠይቃቸው ሌላ ሰው እንደገዛው ይነግሯታል። ናናም ለኦቫ እንዳታዝን ትነግራታለች። ኦቫም ያዘነችው የሴዳ አባት ሜሞን ስለመታው እንደሆነ ትነግራታለች። ናናም ሜሞን አቅፋው ጥሩ ልብ እንዳለው ትነግረውና በጎቹን ሄዶ እንዲጠብቅ ትነግሯለች። ጀነራሉ ከጓደኞቹ ጋር ሆኖ ለሽርሽር ወደ አንድ ወንዝ ዳርቻ ይሄዳሉ። ልጆቻቸውም እየተጫወቱ ነበረ። ሜሞም በጎቹን እየጠበቀ የነበረው በልጆቹ አቅራቢያ ነበረ። ከዛ ከበውት እጁን ይዘው እብድ እንደሆነ እየጮሁና እየሳቁ ይቀልዱበታል። ሌሎች ልጆች ለምሳ ሲሄዱ ሴዳ ቦርሳውን እንዲወስድ ሜሞን እንዲከተላት ነግራው ይከተላት ጀመር። ነገር ግን ርቃ ትሄድና የድንጋዩ ጫፍ ላይ ትደርሳለች። ሜሞም እንድታቆም ቢያስጠነቅቃትም አትሰማውም። ከዛም በአሳዛኝ ሁኔታ ወድቃ ድንጋዩ መታትና ውሃ ውስጥ ትገባለች። ሜሞም ሊያተርፋት ወደ ወንዙ ዘሎ ይገባል። በዚህም ጊዜ መዝናኛ ቦታ ላይ የነበሩት ሴዳ እንደሌለች ያስተውላሉ። አንዱ ልጅም ሜሞ አብራት እንደነበረ ይነግራቸዋል። ጀነራሉም ሴዳን ለመፈለግ ይወስናል። ሜሞ ሴዳን ከወንዙ ውስጥ ያወጣታል። ነገር ግን ልጅቷ ሞታ ነበረ። ሁሉም የተፈጠረውን ነገር አይተው ሮጠው ይመጣሉ። እናም እሱ እንደገደላት ነበር ያሰቡት። የሴዳ አባት ተኩሶ ሊገለው ቢሞክርም ይስተዋል። ከዛም ፖሊሶቹ ሜሞን ጣቢያ ይወስዱትና ይደበድቡታል። እሱም ከዛ ካመሸው እናቴ ትጨነቃለች እያለ እንዲለቁት ይለምናቸዋል። እነሱ ግን አይሰሙትም። ፖሊሶችም ሜሞ ጥፋቱን እንዲያምን ይነግሩታል። እሱም እንዳላደረገው ይነግራቸዋል። ኦቫና ናኒ ሊያዩት ወደ ጣቢያ ይመጣሉ። ፖሊሶችም እንደምንም አስገድደው ያስፈርሙታል። ከዛም አንዱ guard ይመጣና የእምነት ቃሉን እንዳገኙ ለጀነራሉ ይነግረዋል። ከዛ ጀነራሉ ሜሞን ሊደበደበው ወደ ውስጥ ይገባል። በቀጣይ ቀን ናና ወደ ጣቢያ ሄዳ ሜሞን ለማየት ብትፈልግም ፖሊሶቹ እምቢ ይሏታል። ያደረገውንም ነገር ሲነግሯት እንደዛ በጭራሽ ሊሆን አይችልም ትላቸዋለች። ከዛም መኪና ውስጥ ጎትተው ሲያስገቡት አይታው መኪናው ፊት ለፊት ላይ ቆማ አባቷን ትጠራለች። ገፍቶ ዞር ካደረጓት በኋላ መኪናውን በፍጥነት በመንዳት ይሄዳሉ። ሜሞም ተራራው የተፈጠረውን በሙሉ እንዳየ እየጮኸ ይነግራታል። ኦቫም ሰምታው ስለነበረ ያለው ገብቷታል። ከዛም ተራራው የተፈጠረውን አይቷል ብላት አያቷን ጥላት ወደዛ ትሄዳለች። ያኔ ከሰልፉ ላይ ያመለጠ ወታደር እቃዎቹን ሲደብቅ እንመለከታለን። ሜሞም ወደ እስር ቤቱ ይወስዳል። የእስር ቤት ጠባቂዎች አዲስ እስረኞችን እየተቀበሉ ነው። ካፒቴኑም ሜሞን ከሌሎች በተለየ መንገድ ትኩረት እንዲደረግበት የሚያሳየውን ወረቀት አሳይቶት ከመሃላቸው ማን እንደሆነ ካረጋገጡ በኋላ ሄደው ያጠቀዋል። ኃላፊው የሚያስቆመውና ሜሞ አሁን የኛ ኃላፊነት ነው ይሏል። ወደ ሜሞ ሄዶም ምንም አይነት መጥፎ ነገር እንዳያደርግ ያስጠነቅቀዋል። ከዛ እስረኞቹ ወደ ውስጥ ሲገቡ ያደረገውን ለማንም እንዳትናገሩ ሲል ለጋርዱ ይነግሯል። ምክንያቱም እስረኞቹ ካወቁ ስለሚገሉት ነው።
ኦቫም ወደ ጫካው እንደሄደች ወታደሩ ምግብ እያበሰለ ታገኘዋለች። ከዛ ስለወደቀችው ጓደኛዋ ስትነግረው ሁሉንም ነገር እንዳየ ይነግራታል። የሜሞ ጥፋት አለመሆኑንም ያውቃል። ኦቫም ይሄን ነገር ናናም እንድትሰማ ልታመጣት ትፈልጋለች። እስር ቤት ውስጥ ሜሞ ቆሞ እየጠበቀ ሳለ አሊ መስኮቱን በመክፈት ሊያናግረው ቢሞክርም የሚለው ነገር ሊገባው አልቻለም። ጠባቂውም ይመጣና ሜሞን ወደ ውስጥ አስገብቶት ከሌሎች ታራሚዎች ጋር ይቀላቅለዋል። አሊም ጋርዱን ሜሞ ምን እንዳደረገ ሲጠይቀው ይነግረዋል። አሊም የሰማውን ለሌሎቹ እስረኞች ይነግራቸዋል። ኦቫም ናናን ይዛ ወታደሩ ወዳለበት ትሄዳለች። ነገር ግን ሰውየው እዛ አልነበረም። እስኪመለስ እጠብቀዋለሁ ብላ እንሂድ ብትላትም እምቢ ትላታለች። ናናም እያስተዛዘነቻት ወደ ቤት መመለስ እንዳለባቸው ትነግራታለች። አሊና ሌሎች እስረኞች ሜሞ ባደረገው ነገር ምክንያት ጥቃት ያደርሱበታል። ዶክተሩም ለኃላፊው በሕይወት በመትረፉ እድለኛ ነው ይለዋል። ካፕቴኑም ጀነራሉ ሲደውል ሁሉም ሜሞ ያደረገውን ስላወቁ ከዛ ውስጥ በሕይወት ተርፎ ሊወጣ እንደማይችል ይነግረዋል። ጀነራሉም ሜሞ ላይ የተለየ ትኩረት እንዲደረግበት ተናግሬ ኃላፊው ለምንድን ነው ዝውውር የጠየቀው በማለት ካፒቴኑን ይጠይቀዋል። ከዛ ጀነራሉ እንዲሰቀል አድርጌ ማስተማሪያ አደርጓለሁ ይላል። ካፕቴኑም ወደ ክፍሉ ይገባና ሜሞን እንዳይገሉት አስጠንቅቋቸው ጊዜው ሲደርስ ተሰቅሎ ለጥፋቱ እንደሚቀጣ ይነግራቸዋል። ከ10 ቀናት በኋላ ኦቫ ወታደሩን ለቀናት እየተጠባበቀችው ነበረ። ሜሞ እና አሊ ወዳሉበት ክፍል ይመለሳል። አሊም አንዱን ወደ ግቢ ይዞት እንዲወጣ ያዘዋል። ሜሞ ወደ ግቢ እንደወጣም ወደ እርግቦቹ ሮጦ ይሄዳል። እርግቧንም ልጄ እንደናፈኳት ንገርልኝ ብሏት እንድትበር ይለቃታል። በዚህም ጊዜ ኃላፊው በመስኮት ሲያየው ነበረ። ሜሞ ለኦቫ ደብዳቤ ይጽፍላታል። ሌሎች ታራሚዎችም አሁንም እያንቋሸሹት ነው። ምንም ሊረዱትም ፈቃደኛ አልነበሩም። ሜሞ የሚጽፈው ደብዳቤ ግን እስከዛሬ ድረስ ለኦቫ አይደርሳትም ነበረ። ምክንያቱም ፖሊሶቹ ቀዳደው ይጥሉት ስለነበር ነው። ኦቫ ቁጭ ብላ ወታደሩን እየጠበቀችው ሳለ ናናና አስተማሪዋ ይመጡና ትምህርት ለምን እንዳቋረጠች ይጠይቋታል። አስተማሪዋም ከእንግዲህ ሁሌ ወደ ትምህርት ቤት እንደምትሄድ ቃል የምትገባላት ከሆነ አባቷን ለማየት እንደምትረዳት ትነግራታለች። ፍርድ ቤቱም ሜሞን በአሰቃቂ ግድያ ወንጀል የሞት ፍርድ ይፈርድበታል። ናናም በሐዘን ታለቅሳለች። አስተማሪዋም ታባብላታለች። አስተማሪዋ ኦቫንና ናናን ሜሞን እንዲያዩ ብታመጣቸውም አይፈቅድሏቸውም። ፍቅር እንዳላቸውም ብታሳያቸውም አይሰሟትም። እሷም ከጠባቂ ጋር በምትፈጥረው ግርግር የኃላፊውን ትኩረት ትስብና መቶ ያናግራታል። እሷም የሜሞን አያትና ልጁን ይዛ እንደመጣች ስትነግረው ሜሞ ልጅ አለው እንዴ ሲል በመገረም ይጠይቃታል። እሷም ኦቫን ልታስተዋውቀው ስትል ቦታ ላይ ያጧታል። ኦቫ ወደ ግድግዳ ሄዳ አባቷን ስትጠራ ሜሞ ይሰማትና ሮጦ ወደ ግድግዳው ይሄዳል። የልጁንም ድምፅ ስለሰማ በጣም ተደስቷል። ኦቫም ተራራው ሁሉንም ነገር አይቷል ብላ ተናግሯለች። እሱም የበለጠ ደስ ይሏል። ከዛ ጠባቂዎቹ መጥተው ኦቫን ይወስዷታል። ሜሞንም ሊወስዱት ሲሉ ታራሚዎቹ አዝነውለት ይከላከሉለታል። ኃላፊውም ጠባቂዎቹን ታሳፍራላችሁ እያላቸው ይቆጣቸዋል። አሊና ሌሎች ታራሚዎች ሜሞ እስር ቤት ውስጥ መሆን የለበትም እያሉ ምናልባትም እብድ ስለሆነ ሌሎች ባጠፉት ጥፋት እሱ ላይ አላከውበት ሊሆን ይችላል ይላሉ። ኦቫ ገነት ስላለችው እናቷ አያቷን ትጠይቃታለች። ናናም ገነት የምትገባ ከሆነ ትጠይቃታለች። እሷም ከዛ ተስፋ አለኝ ብላ ትመልስላታለች። ኦቫም አስከትላ ናና ከሞተች እሷን ማን እንደሚንከባከባት ትጠይቃታለች። አያቷም ኦቫ እስክታድግ ድረስ የትም እንደማትሄድ ትነግራታለች። ሜሞም መቼ ወደ ቤት እንደሚመለስ ትጠይቃታለች። እሷም ከዛ ዋሽታ በቅርቡ ይመጣል ትላታለች። ሌሎች ታራሚዎች ከሜሞ ጋር ጓደኝነት ይፈጥራሉ። ገዳይ አድርገው ማሰብም አቁመው እየሳቁና እየተጫወቱ ስለ ኦቫና ስለ ኦቫ እናት ይጠይቁታል። ያን ምሽት ሁሉም በተኙበት ሜሞ በመስኮት ውጩን እየተመለከተ ነበረ። በዚህ ጊዜም አሊ ተነስቶ ወደ መጸዳጃ ቤቱ ይሄዳል። አንዱ እስረኛም ተነስቶ ሲጫወትበት ከነበረው ጊታር ጩቤ አውጥቶ አሊን ይከተለዋል። መጸዳጃ ቤት ውስጥም ሰውየው ጩቤን ይዞ እዛ የገባው እሱን ሊገድለው ተልእኮ እንደሆነ ይነግረዋል። ሜሞ በዚህ ጊዜም ይመጣና ሊያስቆመው ሲታገል እሱን ይወገዋል። አሊ ሜሞን እየረዳው ሳለ ሌሎች መጥተው እስረኛውን ይመቱታል። እስረኛውን ብቻውን ይታሰራል። ሜሞንም ሕክምና አድርገውለት ያስተኙታል። ስለተፈጠረው ነገር እያወሩ ሜሞ በጊዜ ስለመጣ ተመስገን ነው ይላሉ። ከዛም አደጋ እንዳለው ቢያውቁም ትክክለኛ ነው ብሎ የሚያስቡት ነገር ለማድረግ ያቅዳሉ። በቀጣይ ቀን አሊ ከውጭ ከሚረዳው ሰው አንዲት ሕፃን በሚስጥር እዛ እንዲያስገቡለት ያዛቸዋል። እንደተባሉትም ኦቫን በማሳመን ከሌላ ሴት ጋር አንድ ላይ አድርገው ወደ እስር ቤቱ ይሄዳሉ። ሴትዮዋም ግድግዳ አጠገብ እንድትቆም ትነግራታለች። ከዛም በሩ ይከፈትና ወደ ውስጥ ያስገባታል። አሊም ከሀቲስ ጋር ለማውራት ይሄዳል። ሀቲስ የእነሱ ልጆች እንዳታመጣ ከልክሏት የሌላ ሴት ልጁን እንድታመጣ ስላደረጋት በጣም ተናዳለች። እሱም ከዛ የእሱ ልጅ እንዳልሆነች ይነግራታል። ኦቫንም ጠረጴዛ ስር ደብቀው ወደ ውስጥ ያስገቧትና እነ ሜሞ ወደ ታሰሩበት ክፍል ይወስዷቸዋል። ጠባቂዎቹ እንደሄዱም ከዛ ትወጣና አባቷን አይታው ትጠራዋለች። እሱም መጀመሪያ ላይ ያየውን ነገር ማመን ቢከብደውም ሲያያት ጊዜ በጣም ደስ ብሎት ያቅፋታል። ኦቫም ሁሉንም ነገር ስላየው ሰውዬ ተነግሯለች። ይህን የሰሙት እስረኞችም ስለ ሜሞ እንደተሳሳቱ ገብቷቸው እሱ እንዳልገደላት ይረዳሉ። ናና ኦቫን ታጣትና ኦቫ በብጣሽ ወረቀት የጻፈችላትን መልእክት ታገኘዋለች። ከዛም ተደናግጣ ወደ እሷ ልትሄድ ስትል በድንገት ልብ ድካሟ ይነሳባትና ትሞታለች።
አሊ ወደ ክፍሉ ይመጣል። ኦቫም ሜሞን ነፃ ሊያወጣው ስለሚችለው ሰውዬ ትነግረዋለች። አሊም አስፈላጊ ነገር ነው የነገርሽን ብሏት ብልህ ልጅ እንደሆነች ይነግራትና መሄድ ያለባት ሰዓት እንደደረሰ ይነግራታል። ሜሞና ኦቫ ግን መለያየት አልፈልጉም። እነሱም ከዛ ሜሞ በቅርቡ ቤት እንደሚመጣ እየነገሯት ለማሳመን ይሞክራሉ። ሜሞ ስለታመመም ሆስፒታል የተወሰነ ቀን መቆየት እንዳለበት እና ሁላቸውም በሽተኞች መሆናቸውን ነግረው ዋሽተው ሊያሳምኗት ይሞክራሉ። ከዛ ኦቫ ሁላቸውንም እየዞረች በሽታቸው ምን እንደሆነ ትጠይቃቸዋለች። እነሱም የሰሩትን ወንጀል በሽታ እያሉ ይነግሯታል። መጨረሻ ላይም የሱፍ ጋር ትሄዳለች። ሰውየውም ዝምተኛ ሲሆን አብዛኛው ጊዜ ግድግዳ ላይ ያለውን ምልክት ትኩር ብሎ እያየ እንደ ዛፍ ያስበዋል። ከዛ አሳዛኝ ታሪኩን ይነግራታል። ሜሞም ያጽናነዋል። ከኦቫ በፊት ማንም በአእምሮ ያን ምልክት እንደ ዛፍ ስሎት አያውቅም። ይህ ነገርም ሰውየውን አስገርሞታል። ኦቫንም ሊመልሷት እንዳሉ ጠባቂዎቹ መረጃ ደርሷቸው ሲመጡ ኦቫን ይደብቋታል። ሁሉም ቦታ ከፈለጉ በኋላ ሜሞን ኦቫ እዚህ መሆኗን ሲጠይቁት የድብብቆሽ ጨዋታ መስሎት ያለችበትን ያሳያቸዋል። ኃላፊውን በቁጣ ይጮህባቸዋል። አሊም በዚህ ጊዜ ሜሞ ንጹሕና ተበዳይ መሆኑን ነግሮት ምስክሩን ፈልጎ አምጥቶ ሜሞን ነፃ ማድረግ እንዳለበት ይነግሯል። ምክንያቱም ኃላፊው ጥሩ ሰው መሆኑን ስለሚያውቅ ነው። ኃላፊውም ኦቫን ወደ ቤት ይወስዳታል። ስለ ምስክሩ ያለችውንም ነገር አምኗታል። አስተማሪዋም አያቷ ወደ ገነት እንደሄደች ነግራት ታቅፋታለች። ኃላፊውም ተራራው የት አካባቢ እንደሚገኝ ሰዎችን በመጠየቅ ምሽት ላይ ወደዛ ሄዶ ሲፈልግ የወታደሩን መሳሪያ ያገኘዋል። ሄዶም ለካፒቴኑ ያሳየውና ምርመራቸውን እንዲጀምሩ ይነግሯል። ካፒቴኑ የምናወራው ስለ ጀነራሉ ሴት ልጅ እኮ ነው እያለ ችግር ውስጥ እንደሚገቡ ይነግሯል። ኃላፊውም ከዛ ልጅቷ ልክ ነበረች በማለት መስካሪውን ማግኘት እንዳለባቸው ይነግረዋል። አስተማሪያም ወደ ኦቫ ሄዳ ኃላፊው ያገኘውን ነግራት የጠፋውን ወታደር ሊፈልጉት እንደሆነ ትነግራታለች። ኦቫ ግን ደብሯት ነበረ። እሷም ከዛ ስለ አባቷና ስለ ራሷ ታሪክ እየነገረቻት ታጽናናታለች። ወደ እስር ቤት ወስዳትም ከአባቷ ጋር እንደምታገናኛት ትነግራታለች። ወደ እስር ቤት ስንመለስ አሊና ሌሎች ስለ መስካሪው ፍለጋ እያወሩ ኃላፊው መስካሪውን በጊዜ ላያገኘው ይችላል ብለው ሰግተዋል። አሊ መጥፎ ነገር ማውራት እንዳያቆሙ ይነግራቸውና የጉብኝት ክፍል ይገባሉ። አሊ ቤተሰቦቹን ሲመለከት ወደ አቲስና ልጆቹ ሄደው ያቅፋቸዋል። ሜሞ ሌሎች እስረኞች ለቤተሰቦቻቸው ያላቸውን አመለካከት ቀይሮታል። አሁን ላይ እንደ ሜሞ ከልጆቻቸው ጋር የጠነከረ ግንኙነት ነው የሚፈልጉት። አስተማሪዋ ኃላፊውን ስለ መስካሪው ጉዳይ ታወራዋለች። ኦቫን በዚህ ጊዜ ከአባቷ ጋር ነበረች። እያወሩ ሳለም ከውጭ ድምፅ ሰምታ ተነስታ ስትመለከት የስቅላት ቦታውን እያዘጋጁት ነበረ። ጊዜውም እየሄደ መሆኑን ኃላፊው ገብቶታል። እናም ሁለቱም መስካሪው ቶሎ ባይገኝሳ ብለው ሰግተዋል። ሜሞም እናቱ መሞቷን ከኦቫ ይሰማል። በዚህ ጊዜም ጥልቅ ሐዘን ውስጥ ይገባል። እሷም ከዛ ልታጽናናው ትሞክራለች። ሌሎቹም በሐዘን ይመለከቷቸዋል። በስተመጨረሻም መስካሪው ይገኝና አንዱ ፖሊስ ስለተፈጠረው አደጋ ይጠይቀዋል። ካፕቴኑም ወደ ቢሮ ሮጦ ሄድና ለኃላፊው እንዳገኙት ነግሮት ልጅቷ እውነቷ እንደነበረ እንዳረጋገጡና ሜሞ ንጹሕ እንደሆነ ይነግረዋል። የሆነ ሰውዬ ይህን መረጃ ለጀነራሉ ሄዶ ይነግረዋል። ፖሊሶቹም መስካሪውን ወደ ጀነራሉ ይወስዱታል። ጀነራሉም የተፈጠረውን ነገር እንዲነግረው ይጠይቀዋል። እሱም ያኔ ያየውን እየነገረው እያለ ጀነራሉ ሽጉጡን ያወጣና አናቱን መትቶ ይገድለዋል። በዚህ ነገርም አሊና ሌሎች እስረኞች ምን ማድረግ እንዳለባቸው ግራ ይጋባሉ። ኃላፊውም ጭምር ማድረግ ያለበትን ግራ ገብቶታል። ሜሞ ልጁ እንዲያያት ያመጡታል። እያወራት እያለም በመስኮት በኩል የተዘጋጀለትን የስቅላት ስፍራ ይመለከታል። ከዛም ከኦቫ ጋር ወደ ቤት መሄድ የሚችል ከሆነ ይጠይቃቸዋል። ኃላፊውም ዋሽቶ በጥቂት ቀናት ውስጥ እንደሚችል ይነግሯል። ነገር ግን ሜሞ ምን ሊፈጠር እንደሆነ ተረድቷል። አስተማሪዋም ለኦቫ መሄድ እንዳለባቸው ስትነግራት በደንብ ያቅፋትና ይለያያሉ። ሜሞ ለመሰቀል ከመሄዱ በፊት ክፍል ውስጥ ያሉትን ሁሉንም እያቀፈ ይሰናበታቸዋል። ከዛ ጠባቂዎቹን መጥተው ይወስዱታል። ኃላፊውም አይኑ እያየ ምንም ጥፋት የሌለበት ሰው ያለ ጥፋቱ ሲሰቀል በሐዘን ይመለከታል። በቀጣይ ቀን ኃላፊውና ካፕቴኑ ወደ ኦቫ ቤት ይሄዳሉ። ኃላፊውም ለኦቫ ከዩሱፍ የተላከላትን ከብረት የተሰራ የሲጋራ ማስቀመጫ ሳጥን ይሰጣታል። ከ2 ቀናት በፊት ዩሱፍ ለዚህ ነገር መፍትሄ ይሆናል ብሎ ያሰበውን ለነ አሊ ይነግራቸዋል። እነሱም እብድ ነህ እንዴ እያሉ መጀመሪያ ላይ ሀሳቡን አይቀበሉትም። ነገር ግን ዩሱፍ ሊሰማቸው አልቻለም። አሊም ወደ ኃላፊው ቢሮ ይሄድና ዩሱፍ ልኮኝ ነው ብሎት ንገር የተባለውን ይነግራቸዋል። ካፕቴኑና ኃላፊውም ከዚህ በፊት እንደዚህ አይነት እቅድ ሲሰሙ ለመጀመሪያ ጊዜ ነው። ከዛ ካፒቴኑ ጠባቂዎቹ ሁለት ሰዎች ይዘውለት እንዲመጡ ካረገ በኋላ እርዳታችሁ ያስፈልገኛል ብሏቸው ሆን ብለው ችግር እንዲፈጥሩ ያዛቸዋል። ይህንንም ያደረገው እዛ የነበሩትን ሁሉንም ፖሊሶች ችግሩ ወደ ተፈጠረበት ቦታ ለመላክና ጣቢያውን ባዶ ለማድረግ ነበረ። ዮሱፍም የክፍሉን ጓደኞች ይሰናበታቸዋል። ከዛም ያለኝ ይሄ ብቻ ነው ብሎ የሲጋራ ማስቀመጫ ሳጥኑን ሎቫ እንዲሰጥለት ለኃላፊው ይሰጠዋል። ያኔም ፖሊሶቹ ሜሞን ይወስዱት የነበረው ወደ ስቅላቱ ቦታ አልነበረም። ይልቁንም አንድ ክፍል ውስጥ አስገብተው ከዩሱፍ ጋር ሊቀይሩት ነበረ። ከዛም የዩሱፍን ፊት በጨርቅ ከሸፈኑ በኋላ ወደ ስቅላቱ ቦታ ይወስዱታል። በዚህ ጊዜም የአሊ ሰዎች ጀነራሉ እዛ ቦታ እንዳይገኝ ለማድረግ ብለው የሆነ ነገር እንዲያደርጉ አስቀድሞ ተነግሯቸው ነበረ። ጀነራሉና አቃቢ ሕጉ ሲዘገዩባቸው ጊዜም እነሱ በሌሉበት ዩሱፍን ይሰቅሉታል። ከዛም ሜሞ ሞቷል።
ዩሱፍ ደግሞ ትላንት ማታ ከእስር ቤት አምልጧል ብለው ሪፖርት ያደርጉና ፖሊሶቹ ዩሱፍን እንዲፈልጉት ያሰማራቸዋል። ፊልሙም ወደ አሁኑ ጊዜ ይመለሰንና ኃላፊውን እንባ እየተናነቀው ይህን የላከልሽ ሰውዬ አባትሽንም ጭምር ልኮልሻል ይላታል። ምስጋና ለዩሱፍ ድርጊት ይሁንና አባትና ልጅ ዳግም ይገናኛሉ። ኦቫም ይህን ውለታ መቼም አትረሳለትም። አስተማሪና ኃላፊው እንዲሁም ካፒቴኑም ሜሞ ነፃ ሆኖ ከልጁ ጋር ዳግም ተገናኝተው ሲደሰቱ ይመለከታሉ። ኃላፊውና ካፒቴኑም ሜሞና ኦቫ ወደ ሌላ ሀገር አምልጠው አዲስ ሕይወት እንዲጀምሩ ይረዷቸዋል። ከዛም እነ ሜሞ ከኃላፊውና ከካፒቴኑ ጋር ከተሰነባበቱ በኋላ በጀልባቸው ጉዟቸውን ይጀምራሉ። ከብዙ ዓመታት በኋላም ኦቫ ያን የሲጋራ ሳጥን እየተመለከተች ታለቅሳለች። ዜናው ላይም ከእንግዲህ የሞት ፍርድ እንደማይኖር ሲነገር እየሰማች ዩሱፍ ለእሷና ለአባቷ ለደረገላት ነገር ታመሰግነዋለች። ውድ የቻናላችን ቤተሰቦች፣ ቪዲዮ ከተመቻችሁ like ማድረጋችሁ እንዳይረሱ፣ አስተያየት ካላችሁ comment ላይ፣ ቪዲዮአችን በየጊዜ እንዲደርሳችሁ subscribe እና ከጎኑ ያለውን የደውል ምልክት መጫን እንዳይረሱ። ስለምትከታተሉ እናመሰግናለን።